ጤና ይስጥልን። ይህ ከዜና ዩቲዩብ ዘውትር በዚህ ሰዓት ዜናና መረጃዎችን የምናቀርብበት ነው። እስከ ፍጻሜው አብራችሁን እንድትቆዩ እየጠየቅን በቀጥታ ወደ ያዝናቸው መረጃዎች አለፍን። መልካም ጊዜ።
ኢትዮጵያ የታላቁ የኢትዮጵያ ህዳሴ ግድብን ሁለት አዳዲስ ተርባይኖችን ስራ ማስጀመሯ ታውቋል። እንደ የኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድ ገለጻ የታላቁ ህዳሴ ግድብ ሶስተኛና አራተኛ ተርባይኖች ተከፍተው በሰከንድ ተጨማሪ 2800 ኪዩቢክ ሜትር ውሃ መልቀቅ ጀምረዋል። ታላቁ የኢትዮጵያ ህዳሴ ግድብ የውሃ ፍሰትን በመቆጣጠር የጎርፍ አደጋ ስጋትን በመቀነስ ለታችኛው ተፋሰስ ሀገራት በተለይ በድርቅ ዘመን መጠኑ ያልዋዠቀ የውሃ አቅርቦት እንዲደርሳቸው ያደርጋል ሲሉም አጽንኦት ሰጥተዋል። ጠቅላይ ሚኒስትሩ የተርባይኖቹ ስራ መጀመር የግብርና ምርታማነትን፣ የኃይል የማመንጨት ስራንና በቀጠናው የሀብት አጠቃቀምን ለማጎልበት በእጅጉ ይጠቅማል ብለዋል። የታላቁ የኢትዮጵያ ህዳሴ ግድብ ግንባታ በኢትዮጵያና በታችኛው ተፋሰስ ጎረቤት ሀገራት ሱዳንና ግብፅ መካከል በውሃ አቅርቦትና ቁጥጥር ዙሪያ ለረጅም ጊዜ የዘለቀ አለመግባባት ፈጥሮ ቆይቶ እንደነበር የሚታወስ ነው። የኢትዮጵያ ፌዴራል ፖሊስ የኢትዮጵያ አየር መንገድ የሲቪል አቪዬሽን ሕግና አሰራር ጥሰዋል ባላቸው 6 ተጠርጣሪዎች ላይ የሽብር ወንጀል ምርመራ ጀመረ። የኢትዮጵያ ፌዴራል ፖሊስ የኢትዮጵያ አየር መንገድ የሲቪል አቪዬሽን ሕግና አሰራርን ጥሰዋል ባላቸው 6 ተጠርጣሪዎች ላይ የሽብር ወንጀል ምርመራ መጀመሩን አሳውቋል። ነሐሴ 16 ቀን 2016 ዓ.ም ከአዲስ አበባ ወደ መቀሌ ለጉዞ በተዘጋጀ አውሮፕላን ውስጥ የኢትዮጵያ አየር መንገድ የሲቪል አቪዬሽን ሕግና አሰራርን በመጣስ ግርግርና ወከባ በፈጠሩ በዮሐንስ ዳንኤል በርሄ፣ በአማኑኤል መውጫ አብርሃ፣ በናትናኤል ወንደሰን ሹሜ፣ በኤልያስ ድሪባ በዳኔ፣ በይዲዲያ ነጻነት አበበና በእሌኒ ክንፈ ተክለአብ በተባሉ 6 ተጠርጣሪዎች ላይ የሽብር ወንጀል ምርመራ መጀመሩን የኢትዮጵያ ፌዴራል ፖሊስ አስታውቋል። ተጠርጣሪዎቹ በቁጥጥር ስር መዋል የቻሉት በሀገራችን ካለው የክረምት ወቅት ጋር ተያይዞ በተፈጠረው የአየር መዛባት ምክንያት አውሮፕላኑ መብረር አይችልም ያሉ የበረራ ባለሙያዎችን በማስገደድ በረራውን ለማስቀጠል በፈጠሩት አምባጓሮና ግርግር ወንጀል ተጠርጥረው እንደሆነ የወንጀል ምርመራ ቡድኑ ገልጿል። የፖሊስ የምርመራ ቡድን ተጠርጣሪዎቹ ላይ ከተመሰረተባቸው የወንጀል ክስ በተጨማሪ ከጸረ ሰላም ኃይሎች ተልዕኮ ተቀብለው የተንቀሳቀሱ በመሆናቸው በሽብር ወንጀልም መጠርጠራቸውን ጨምሮ ገልጿል። በወቅቱ የአየር መንገዱ የደህንነት ኃይሎችና የበረራ ባለሙያዎች በትዕግስት ሁኔታውን ለማርገብ ቢማጸኗቸውም ጥብቅ አጀንዳቸውን እያራመዱ አሻፈረን ማለታቸውን በወንጀል ምርመራ መዘገቡም ተካቷል። ነሐሴ 20 ቀን 2016 ዓ.ም ፍርድ ቤት እንደሚቀርቡም ዘገባው አመልክቷል። በዶክተር ደብረጽዮን ገብረ ሚካኤል የሚመራው ህወሓት ማንኛውም አይነት የስልጣን ሹምሽር አልቀበልም ማለቱ ተሰምቷል። በነ ዶክተር ደብረጽዮን ገብረ ሚካኤል የሚመራው ህወሓት በማንኛውም የኃላፊነት እርከን በራስ ፍላጎት የሚደረግ የስራ ምደባና ሹምሽር ተቀባይነት የለውም ብለዋል። የነ ዶክተር ደብረጽዮን ገብረ ሚካኤል ህወሓት ለሁሉም የዞንና የወረዳ የድርጅቱ ጽሕፈት ጠቅሶ ባሰራጨው ደብዳቤ ከስርዓታዊና ተቋማዊ አሰራር ውጪ የሚካሄዱ የስራ ምደባዎች ኢ ህጋዊ ብቻ ሳይሆኑ ተጠያቂነትንም ያስከትላሉ ሲል አስጠንቅቋል። የጊዜያዊ አስተዳደር ፕሬዝዳንት የሆኑት አቶ ጌታቸው ረዳ ነሐሴ 17 ቀን 2016 ዓ.ም በህወሓት የፖሊት ቢሮ አባሏ ወይዘሮ ሊያ ካሳ ምትክ ጸጋይ ገብረ ተክሊ ገብረ ክርስቶስ የደቡብ ምስራቅ ዞን አስተዳዳሪ በማድረግ ተሹመዋል። ነሐሴ 18 ቀን 2016 ዓ.ም የወጡ መረጃዎች እንደሚያመለክቱት ደግሞ በሰሜናዊ ምዕራብ ዋና አስተዳዳሪ በቅርቡ ህወሓት ባካሄደው ጉባኤ የፖሊት ቢሮ አባል ሆነው በተመረጡት ተክላይ ገብረ መድህን ምትክ የክልሉ የስፖርት ኮሚሽን ኮሚሽነር የነበሩት ተክላይ ፍቃዱ መሾማቸው ተመልክተናል። የቴሌግራም መስራች ባለቤት በቁጥጥር ስር ፈረንሳይ ውስጥ መዋላቸው ተሰምቷል። የሩሲያው ተወላጅ ፓቬል ዱሮቭ በግል ጀቱ በፈረንሳይ ቦርጌት የአየር ማረፊያ ካረፈ በኋላ ነው በፈረንሳይ ጸጥታ አካላት በቁጥጥር ስር የዋለው።
ዱሮቭ በቁጥጥር ስር የዋለው ከሚያስተዳድረው የመልእክት መለዋወጫ መተግበሪያ ቴሌግራም ጋር በተያያዘ ሲሆን፣ ይህም የቴሌግራም ይዘቶችን በመሃል የሚቆጣጠር አካል ወይም moderator ስለሌለ ነው ተብሏል። በዚህም ወንጀለኞች መልእክት ምንም ሳይታወቅባቸው መላላክ በመቻላቸውና ለወንጀለኞች ምቹ እድል በመፍጠሩ ነው በሚል እንደሆነ ተገልጿል። በፈረንሳይ የሩሲያ ኤምባሲም ጉዳዩን ለማጣራት ፈጣን እርምጃዎችን እየወሰደ መሆኑን ተመላክቷል። ቴሌግራም በሩሲያ፣ በዩክሬንና በቀድሞ የሶቪየት ህብረት አገራት ዘንድ በርካታ ተጠቃሚዎች ያሉት ሲሆን በ2018 በሩሲያ መተግበሪያው ታግዶ እንደነበር ይታወሳል። ምክንያቱም ባለቤቱ የተጠቃሚ መልእክት አልሰጥም በማለቱ ነበር። ይሁን እንጂ በ2021 እንደገና አገልግሎት ላይ ውሏል። 1 ቢሊዮን የሚጠጉ ተጠቃሚዎች ያሉት ቴሌግራም በተለይም የሩሲያና ዩክሬን ጦርነት ከተጀመረ በኋላ ዋነኛው የኢ-መደበኛ የመረጃ ምንጭ መሆኑ ተገልጿል። ስለ ጦርነቱ የተሳሳቱም ያልተሳሳቱም መረጃዎች እንደሚሰራጩበት እንዲሁም የዩክሬን ፕሬዝዳንት ዘለንስኪን ጨምሮ የሩሲያ መንግስትም እንደሚጠቀሙበት ተጠቁሟል። በዚህም ምናባዊ የጦር ሜዳ እስከ መባል መድረሱን ሮይተርስ ዘግቧል። ሽብርተኝነት፣ አደንዛዥ እጾች፣ ግብር አባሪነት፣ ማጭበርበር፣ ገንዘብን ማሸሽ፣ መሸሸግ፣ የህፃናት ጥቃት ይዘት የመሳሰሉ ሊከሰሱባቸው የሚችሉባቸው የወንጀል ክሶች መሆናቸውን ዘገባዎች አሳይተዋል። ከዚሁ ዘገባ ጋር ተያይዞ አፍሪካውያን የቴሌግራም ተጠቃሚዎች በቴሌግራም ዋና ስራ አስፈጻሚ ዱሮቭ እስር ዙሪያ አስተያየት ሲሰጡ የፈረንሳይን የቅኝ ገዥነት ሚና አስታውሰዋል። የቴክ ስራ ፈጣሪዎች ፓቬል ዱሮቭ ፈረንሳይ ውስጥ በቁጥጥር ስር እንደዋሉ የሀገር ውስጥ መገናኛ ብዙሃን ዘግበዋል። የፈረንሳይ ባለስልጣናት በአሸባሪነት፣ በአደንዛዥ እጽ፣ በማጭበርበር፣ በህገወጥ የገንዘብ ዝውውር እና በልጆች ላይ የሚደርስ ጥቃት ይዘት ሊከሰሱ እንደሚችሉም ተዘግቧል። ዱሮቭ ጥፋተኛ ሆኖ ከተገኘ እስከ 20 ዓመት ድረስ የእስር ቅጣት ሊተላለፍበት ይችላል። ዱሮቭ የምዕራባውያን ሚስጥራዊ አገልግሎቶች የቴሌግራም መተግበሪያ የደህንነት ማለፊያ እንዲሰጣቸው መጠየቃቸውን ቀደም ሲል ገልጿል። ቴሌግራም ገለልተኛ መድረክ ሆኖ መቀጠል እንዳለበትና በጂኦፖለቲካ ውስጥ መሳተፍ እንደሌለበት የገለጸው ዱሮቭ ለመተባበር ፍቃደኛ ሳይሆን ቀርቷል። የአሁኑም እስር ከዚሁ ጋር ሊገናኝ እንደሚችል ዘገባዎች አመልክተዋል።
እስካሁን አብራችሁን ስለቆያችሁ እያመሰገንን በቻናላችን የምንለቃቸውን ዜናና መረጃዎች በሰዓቱ እንዲደርሱ subscribe፣ like እና share ማድረግ እንዳይዘነጉ እያልን ለሀገራችን ሰላምን ለሕዝባችን አንድነትን እየተመኘን ተሰናበትን።